السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው ምን ጊዜም እንደማቀርብላችሁ ዛሬም የሚሸጡ መኖሪያ ቤቶችን ይዤላችሁ የመጣሁት። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ቆዩ። እሺ ጓደኞቼ፣ መጀመሪያ ላይ የማሳያችሁ መኖሪያ ቤት የፊት ለፊት የምታዩት መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 153 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ደሴ ተቋም ወይዘሮ ስህን ኮሌጅ አጠገብ ነው የሚገኘው። መኖሪያ ቤቱ ይህ ፊት ለፊት የምታዩት መኖሪያ ቤት ነው። አጥሩም ታጥሮታል። አጠገቡ ደግሞ የኮብልስቶን መንገድ አለ፣ ኮብል የተነጠፈ ማለት ነው። ፊት ለፊት picture ላይ እንደምታዩት እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 1.8 ሚሊዮን ድርድር አለው። ለድጋሚ ያክል የካሬ ስፋት 153 ካሬ ሜትር። ይህ መኖሪያ ቤት የሚገኝበት ቦታ ወሎ ደሴ ተቋም ወይዘሮ ስህን ኮሌጅ አጠገብ ነው እና ይህ መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያ ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁ ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ መጀመሪያ ላይ ይዤላችሁ የመጣሁት መኖሪያ ቤት ይህንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሁለተኛ ላይ ይዤላችሁ የመጣሁት መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ቆዩ። ሁለተኛ ላይ ደግሞ የማሳያችሁ መኖሪያ ቤት የፊት ለፊት የምታዩት መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 171 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ደሴ ተቋምን አለፍ ብሎ ዳንድ ቦሩ የሚባል ሰፈር ላይ ነው የሚገኘው መኖሪያ ቤቱ። መኖሪያ ቤቱ ይህ ፊት ለፊት የምታዩት መኖሪያ ቤት ነው። አሮጌ መኖሪያ ቤት ነው። ከፊት ለፊት ክፍተት ያለው በጣም ሰፊ ቦታ አለ። ይህን አፍርሶም ሆነ መስራት ይቻላል። ሌላ መኖሪያ ቤት ስራ ብትሉ ከፊት ለፊት ማሰራት የሚችል ቦታ አለው። ለድጋሚ ያክል የካሬ ስፋት 171 ካሬ ሜትር። ይህ መኖሪያ ቤት የሚገኝበት ቦታ ወሎ ደሴ ተቋምን አለፍ ብሎ ዳንድ ቦሩ የሚባል ሰፈር ላይ ነው እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 1.6 ሚሊዮን ድርድር አለው። አሁንም ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያው ላይ ቁጥሬ አለላችሁ። በዛ normal ደውላችሁ ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮ አጭር ቪዲዮ አይታችሁ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። የሚሸጥ መኖሪያ ቤትም ሆነ ባዶ ቦታ ያላችሁ በ comment መጀመሪያ ላይ ቁጥር ያላችሁ በውስጥ መስመር አሳውቁኝ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ bye።